ክቡራን ሰልጣኞች፣ አሁን የምናየው mesh የሚለውን ነው። Mesh ማለት ከቤታችን ውጭ ያለውን contour ወይም level difference ያላቸውን ነገሮች ማስተካከል የምንችልበት tool ነው። Mesh እዚህ ጋር ስመርጥ እዚህ ላይ info box ውስጥ setting dialog box ይሰጠኛል። ይህንን ስመርጥ ሰፋ ያለ ማብራሪያ ይሰጠኛል ማለት ነው። እዚህ ላይ setting dialog box ስመርጥ እዚህ ሰፋ ያለ ማብራሪያ ይሰጠኛል። ይህንን የምፈልጋቸው ነገሮች አሉ። እነዚህ ከሶስቱ አንዱን መርጠን መጠቀም እንችላለን። ይሄንን ስንመርጥ only edge ኡን ብቻ ነው የሚያሳየን። እዚህ ጋር ያለው ደግሞ ጠርዙ ሙሉን ያሳየናል። ይሄ section ኑንም ጭምር ያሳየናል ማለት ነው። እዚህ ላይ የመረጥናቸውን እናስቀምጣለን። Height የ mesh height እዚህ ጋር እናስገባለን። እዚህ ላይ ከመሬት level ምን ያህል ከፍ ብሏል፣ ምን ያህል ዝቅ ብሏል፣ ይሄን እናስገባለታለን። ይሄ የሚጠቅመን ምንድነው? ይሄ level difference ካለ level difference መስጠት እንድንችል ይጠቅመናል። እነዚህ እዚህ ላይ የምናያቸው ነገሮች section ላይ mesh section ላይ የምንጠቀምባቸው tool ኦች ናቸው። እዚህ ጋር ሞዴል ይላል። እዚህ ላይ የምናያቸው ብዙ አይነት material ኦች አሉ። እዚህ የምንፈልገውን ለ landscape የሚጠቅመን የምንፈልገውን እዚህ ጋር መርጠን ማስገባት እንችላለን። አንዱን መርጠን select አድርገን እዚህ ጋር ይመጣልናል። ይህንን ከጨረስን በኋላ okay ብለን እዚህ ላይ የምናየው geometrical method ኦች አሉ። Polygon፣ rectangular፣ rotate rectangular እና regular sloped የሚል አለ። ይህንን እያንዳንዱ እናያቸዋለን ማለት ነው። ይህንን polygon ስንመርጥ የምንፈልገውን ያክል select እያደረግን ስንጨርስ ሲበቃን እዚህ ላይ ማገናኘት ነው። ይሄ እዚህ ላይ የምናየው rectangular ሳይሆን እዚህ ጋር polygon የሚለው የሰጠን ነው። ይህንን ለማየት marquee tool ለብቻ select ማድረግ እንዲጠቅመን marquee tool መርጠን እዚህ ውስጥ selection method አንዱን እንመርጥና የምንፈልጋትን specific area ብቻ select በማድረግ right click አድርገን show select 3D marquee 3D ሚል አለ ወይም በ keyboard F5 የሚለውን እንመርጥለታለን። ይህንን ከመረጥን በኋላ እዚህ ጋር rotate ማድረግ እንችላለን። ይሄ የ polygon mesh ነው ማለት ነው። እዚህ ላይ የምናየው polygon mesh ን የሰራ ነው ማለት ነው። Next ደግሞ mesh ን መርጠን በ rectangular ከሆነ rectangular rectangle መስራት ነው የሚያስችለን። Rectangle ብቻ መስራት እንችላለን ማለት ነው። ይሄኛው rectangular ብቻ ለመስራት የምንጠቀምበት ነው። ይሄ ደግሞ rotated rectangular መስራት ያስችለናል። Click አድርገን ይሄን ስንመርጥ እዚህ የሚያሳየን line አለ፣ angle ነው። ይሄ distance እዚህ ጋር የምናየው distance angle አለ። በምንፈልገው angle ካሰመርን በኋላ click አድርገን ለዛ parallel የሆነ rectangle ይሰራልናል። ይሄ rotated rectangular ነው። ይሄኛው ደግሞ straight rectangular ነው ማለት ነው። ለብቻ ማየት ስንፈልግ እዚህ ላይ እንዳየነው marquee tool ተጠቅመን ይሄንን select በማድረግ right click show select marquee in 3D F5 የሚለውን እንመርጣለን። እዚህ ላይ የምናያቸው አሁን እኛ የሰራናቸው ናቸው ማለት ነው። እነዚህን rotate ማድረግ እችላለሁ። Mesh ከ slab የሚለየው ብዙ feature ኦች አሉት። ራሱን የቻለ የተለያዩ feature ኦች አሉት። ከነዚህ ውስጥም እዚህ ጋር የምናየው ይሄን thickness እንደፈለግን ማድረግ እንችላለን። እዚህ ጋር ራሱን የቻለ thickness አለው። በ arrow tool select እናደርገውና ይህን selection እዚህ ጋር የምታየን mesh እቺ node ነች። እቺን selection እዚህ ጋር የምናያቸው select ስናደርግ node ኡን እዚህ ጋር የሚመጡልን ኦፕሽኖች አሉ። እዚህ ጋር move node ይለናል። ይሄ ደግሞ stretch height፣ height ማለት እዚህ ጋር height ማምጣት ያስችለናል። ይሄኛው እዚህ ጋር የምናየው drag ለማድረግ ነው፣ ከአንድ ቦታ ወደ አንድ ቦታ ለማንቀሳቀስ ነው። ይሄም ደግሞ elevated ፊት ለፊት ብቻ straight ሆኖ ወደ ላይና ወደ ታች ማድረግ የሚያስችለን ነው። ይሄኛው ደግሞ fillet curved edged የሆኑትን curved ለማድረግ ነው። ይሄኛው ደግሞ offset edge ኡን በሆነ angle cut ለማድረግ ነው። ይሄኛው ውስጡን ለመክፈት የምንጠቀምበት add or polygon የሚል አለ። ከዚህ ጋር መጨመር የምንፈልገው ካለ add plus ማድረግ ነው። Minus ከሆነ ደግሞ ውስጡን ለመክፈት እንጠቀምበታለን። ካለ feature ላይ minus ስንጠቀም እየቀነስን ነው ማለት ነው። እዚህ ጋር የምናየው elevation mesh ማለት እዚህ ጋር እችን ስንመርጥ እዚህ ጋር level ኡን ዝቅ ያደርግልናል ማለት ነው። እዚህ ጋር የምናየው mesh turn ለውና እዚህ ጋር የምናየው mesh ምን አይነት ነው? Inclined mesh ነው ማለት ነው። Level difference አለው ማለት ነው። ይሄንን በ arrow tool እዚህ ጋር ባለው arrow tool select እናደርገውና ይሄንን height መስጠት እንችላለን። Select node ዷን select ሳደርጋት እዚህ ጋር ቅድም ያየናት height node አለች፣ stretch height የሚል ይሄንን ጨምርለታለሁ። እዚህ ላይ ውፍረት ሰጠሁት ማለት ነው። Height ሰጠሁት። Thickness ኡን እዚህ ላይ ማየት እንችላለን። እዚህ ላይ የምናየው ደግሞ የተለያዩ height አላቸው። Mesh ከ slab የሚለየው አንዱ feature የተለያየ height መስጫ አለው ማለት ነው። እዚህ ላይ የምናየው እዚህ እስከዚህ ያለው distance እና ከዚህ እስከዚህ ያለው distance እኩል አይደለም። ይሄንን ያገኘነው mesh ላይ ነው። Slab የዚህ አይነት feature የሉትም። ይሄንን እንደፈለግን ወደ ታች ዝቅ ማድረግ እንችላለን። ይሄንን የምንጠቀምበት እዚህ ጋር የምናያት elevation mesh point የሚል አለ። ይሄንን ወደ ታች ዝቅ ለማድረግ እንጠቀምበታለን። እዚህ ላይ እዚህ እስከዚህ ያለው height እና እዚህ እስከዚህ ያለውን height የተለያየ ነው። Mesh እንደዚህ አይነት contour difference ያላቸውን መጠቀም ያስችለናል ማለት ነው። ወደ floor plan ለመመለስ go to መጀመሪያ right click አደርጋለሁ። Go to floor plan ወይም በ keyboard F2 የሚለውን እንመርጣለን። ይሄንን አይተናል። ምን ምን ያየነው? Mesh እዚህ ላይ polygon፣ rectangular እና rotated።